ማርያምን ቤተሰቦቼ ማለት እኔ እንጃ የአብርሽና የሩታን ደስታ ሳይ ለመጀመሪያ ጊዜ ደስታ ተሰማኝ። እግዚአብሔርን ነው የምላችሁ። በቃ እኔ እንጃ። ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የሀገሬ ልጆች እንዴት ናችሁ? እኔ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እንግዲህ ዛሬ አዲስ ቪዲዮ እንግዲህ ማታ 2 ሰዓት ላይ ጠብቁ የተባላችሁት ከች ብሏል። አብርሽና ሩታ። አብርሽ እንግዲህ ከአሜሪካ ከመጣች እህቱ ጋር ሆኖ፣ ከእህቶች ጋር ሆኖ እንግዲህ ሩታዬን surprise አድርጓታል። ባለፈ በተከራየው ቤት እንግዲህ እቃ ተሟልቶ አልጋው ራሱ እውነትም እንዳለው የልጅ ልጅ የሚያይ አልጋ ነው፣ ያስጨፍራል ማለት ነው። እንግዲህ በምታዩት በሚያምር መልክ እንግዲህ ሩታ surprise ተደርጋለች። ከዚህ በኋላ ልጆች ነው የሚቀሩት። ያው በአዲስ ቤታቸው የተከራዩትም ቢሆን በአዲስ ቤታቸው እንግዲህ ሩታን surprise ተደርጋለች። ያው ተሟልተዋል። ሩታዬ እንግዲህ ከአሜሪካ የመጣችው እህቱ ቆንጠጥ ያለች ነው። የሩታ ሙያ በዚህ ቤት መቅመስ አለብኝ እያለች ነው ማለት ነው። ከዚህ በኋላ የምግብ ስራዋን ደግሞ በዚህ በአዲስ ቤታችን የሩታን ሙያ መንቀምስ ይሆናል ብሎ አብርሽ አፋጠውታል ማለት ነው። እና እንግዲህ ያው ሙያሽና ልጆች ነው የሚጠበቁት ማለት ነው። እንግዲህ ቀሪ ዘመናችሁ እውነት እግዚአብሔር የባረከው እንግዲህ ወልዳችሁ ከብዳችሁ ቤተሰብን የምታስደስቱ ያድርጋችሁ። እውነት ደስ ይላል። እግዚአብሔር እኔ በጣም ነው ደስ ያለኝ መድኃኒዓለምን ማለት በቃ ደስ አለኝ። እሷ ደስ ብሏት ሳይ ደስ አለኝ። በቃ ወጣትነታቸው ሁነ ነገራቸው እኔ ሁሌ የምላለው እና በጣም ነው ደስ ያለኝ። የእናንተ ደስታ የእኛም ደስታ ነው። በራሳችሁ ነው፣ በራሳችሁ የሆነ ነገር ደስ ይላል እና ከዚህ የበለጠም እንደምትደርሱ፣ ከዚህ የበለጠ ደረጃ ደርሳችሁ ወልዳችሁ ከብዳችሁ እንደምናያችሁ በደስታ ኖራችሁ ለሌላውም ወጣት በመልካም ነገር ምሳሌ እንደምትሆኑ ተስፋ እናደርጋለን። እንግዲህ ቤቱ የፍቅር የሰላም ይሁንላችሁ ማለት ነው። ሌላም አዲስ ነገር ይዞ የሚመጣ ያድርግ ማለት ነው። በጣም ነው ደስ ያለው። ሩታ ላይ የሚታየው ደስታ በጣም ደስ ይላል። ሙያሽ ግን ይፈተናል ሩታዬ፣ ያው በአዲስ ቤት ሙያሽ ይፈተናል ተብሏል ማለት ነው። ከአሜሪካ መጣችሁ የአብርሽ እህት ሙያዋን እንፈትናለን በዚህ በአዲስ ቤት እያለች ነው። ያው ሙያሽ ይፈተናል። እንግዲህ የእናንተ ደስታ የእኛ የመዳም ቅመሞች ተመልካቾች፣ አድናቂዎች እንግዲህ ደስታችን ነው። በጣም ደስ ይላል። ከዚህ የበለጠ ደረጃ ያደርሳችሁ አብርሽዬ። ያው ትንሽ ወንድሜ እዚህ ደረጃ ደርሶ በማየቴ ደስ ብሎኛል፣ አልጠበቅኩት ነው እያለች ነው እህቱ። በጣም ደስ ይላል። በጣም በተለይ ከቤታችሁ ወንድም ይሁን ሴት የሆነ ደረጃ ላይ ደርሰው ስታዩ እናንተ ደግሞ ቤት ውስጥ የመጀመሪያ ልጅ ስትሆኑ የሆነ የማታውቁት ስሜት አለ አይደለ? የታናናሾቻችሁ ደስታ የእነሱ ትልቅ ደረጃ መድረስ ያስደስታችኋልና እህትየው ያ ስሜት ነው የተሰማትና እግዚአብሔር ይመስገን። ሌላ ጊዜ ደግሞ ትልቅ ደረጃ ደርሳችሁ እንደምናይ፣ ከዚህ ከክራይ ቤት ደግሞ ወጥታችሁ በራሳችሁ ቤት ወልዳችሁ ከብዳችሁ ለብዙዎቹ ምሳሌ እንደምትሆኑ ተስፋ እናደርጋለንም እንጠብቃለን። ሁሉም ነገር ያው ጊዜ ነው የሚጠብቀው ማለት ነው። ያው ደስታችሁ ደስታችን ነው። ደስ ብሎናል። ያው ሩታ ዛሬ surprise ተደርጋለች ማለት ነው በሚገርም ሁኔታ። እውነት ደስ ይላል። እግዚአብሔር እኔ ደስ አለኝ የሆነ የማላውቀው ስሜት ለመጀመሪያ ጊዜ ማለት ነው። እና ከዚህ በኋላ እንግዲህ ያንን ያልክ አልጋ ላይ የልጅ ልጅ ነው ማየት የምንፈልገው። ከዚህ በኋላ ልጆች ሲቧርቁ ነው እዚህ ቤት ውስጥ ማየት የምንፈልገው። ግን ያው ከክራይ ደግሞ አውጥቷችሁ በራሳችሁ ቤት ደግሞ ተጋብታችሁ ወልዳችሁ ከብዳችሁ ለማየት ያብቃን ማለት ነው። ደስታችሁ ደስታችን ነው። ያው የመዳም ቅመሞች ያው የእናንተ ደስታ በብዛት የሚያስደስታቸው ነው እና እንግዲህ ውለዱ፣ ክበዱ፣ ትልቅ ደረጃ ደርሳችሁ ወጣቶች ትልቅ ተስፋ ሲኖራቸው ደስ ይላል። በራሳቸው ጥረው ግረው ትልቅ ተስፋ ሲኖራቸው ለሚከተላቸውም ተስፋ ሲሆኑ ጠንካራ ሲሆኑ በጣም ደስ ይላል እና እናንተ ጋርም የምናየው ብዙ ፈተናዎችን ያው እውነት ነው እህት እንዳለችው የአብርሽ እህት እንዳለችው ብዙ ፈተና ሊያጋጥማችሁ ይችላል። ከዛ ያንን ሁሉ ፈተና አልፋችሁ ትልቅ ደረጃ ደርሳችሁ ደግሞ ከስራችሁ ለሚመጡ ወጣቶች ምሳሌ እንደምትሆኑ ተስፋ እናደርጋለን ማለት ነው። ያው እንኳን ደስ አላችሁ ብለናል። በጣም ነው ደስ የሚለው፣ እውነት ደስ ይላል። ውለዱበት፣ ክበዱበት፣ አርጁበት ማለት ነው። ከክራይ ቤት ወጥታችሁም የራሳችሁን እግዚአብሔር ይስጣችሁ። እኔ ደስ ብሎኛል፣ ጌታን ደስ አለኝ ለመጀመሪያ ጊዜ እውነቴን ነው። ግን ብዙ ቪዲዮአችሁን አለው የዛሬው በጣም ደስ አለኝ። በተለይ ሩታ ላይ የሚታየው ፈገግታ፣ ደስታ በጣም ደስ የሚል ነበር እና ይሄንን ለማለት ነው። እንግዲህ መልካም ፍቅራችሁን የምታጣጥሙበት፣ ደስታችሁን የምታጣጥሙበት እንግዲህ እንዲያደርግላችሁ ምኞታችን ነው ማለት ነው። እኛንም እንግዲህ ስደት ያለነውን ከስደት አውጥቶ የራሳችን የሚያሳርፍ እንጀራ እግዚአብሔር ለሁላችንም። ሁሉ ነገር በሀገር ያምራል። በነገራችን ላይ እግዚአብሔርን ሁሉ ነገር በሀገር ያምራልና ለእኛም እንግዲህ ከስደት ገብተን የራሳችንን እንጀራ እግዚአብሔር ይስጠን፣ ጤና ይስጠን ማለት ነው። ሀገራችንን ሰላም ያደርግልን። ለተጨነቁ፣ ለተጠበቡ፣ ላለቀሱ፣ ላዘኑት ሁሉ የማይጥለው አምላክ ይድረስላቸው ማለት ነው። በሉ ቤተሰቦቼ፣ የሩታ አድናቂ የሆናችሁ ማለት ነው ቤተሰብ አድርጉኝ ማለት ነው። በአክብሮት በትህትና።